የሞት ሽረት ቀጠሮ እያሉት ነው። ፑቲንና ትራምፕ በአላስካ የሚያደርጉት ውይይት በዩክሬን ላይ ዕጣ እንደመጣጣል ነው ተብሏል። ሩሲያ በኃይል ያልያዘችውን መሬት ጭምር እንድትቀበል ሊያደርጋት ይችላል የተባለው ይህ ልዩ ስብሰባ የዩክሬኑን ፕሬዝዳንት ቮሎዲሚር ዜሌንስኪንና የኔቶ አጋሮቻቸውን ክፉኛ አስጨንቋል። ትራምፕ ደግሞ ዩክሬን ትሳተፍ የሚለውን የወዳጆቻቸውን ድምፅ ትተው ተውኝ፣ ከፑቲን ጋር ልምከርበት ማለታቸውን ቀጥለዋል። ከእንግዲህ ለዩክሬን መለገስ በቃኝ ያለው ዋይት ሀውስም የዩክሬን መሬት ላይ ሊፈርድ የተነሳ ይመስላል። የአሜሪካውና የሩሲያው ፕሬዝዳንቶች በሁለተኛው የዓለም ጦርነት የጦር መሳሪያ ተቀባብለው ናዚዎችን ለማሸነፍ በሰሩባት በታሪካዊቷ አላስካ መገናኘታቸው ደግሞ ትኩረትን ስቧል። ዓለምም የአርቡን ቀጠሮ ታላቅ የታሪክ ቀጠሮ በማለት ለጉድ እያወራበት ነው። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳያችን አለፍን። አሜሪካ በቃት። ይህንን የተናገሩት የአሜሪካው ምክትል ፕሬዝዳንት ጄዲ ቫንስ ናቸው። ዩክሬንን መደገፍ፣ በገንዘብ አውጥቶ ማስታጠቅ በቃት ብለዋል። ስለ ሀገራቸው ሲናገሩ ከፎክስ ኒውስ ጋር ባደረጉት ቆይታ የአሜሪካው ምክትል ፕሬዝዳንት የአውሮፓ አገሮች ዩክሬንን መርዳት ከፈለጉ እስከ ጥግ መርዳት ይችላሉ። የአሜሪካ የጦር መሳሪያዎችን በመሸመት ዩክሬንን ማስታጠቅ ይቻላል። ለዚህ ስምምነት አለን። ነገር ግን የአሜሪካን የጦር መሳሪያ በነፃ ማግኘት ከእንግዲህ በቅቷል ሲሉ ተናገሩ። አሜሪካውያንን ብትጠይቋቸው በዚህ ጉዳይ እንደደከማቸው ይነግሯችኋል። እናም ከዚህ በኋላ አናደርገውም ብለዋል ጄዲ ቫንስ። ጄዲ ቫንስ ይህንን የተናገሩት በለንደን ስብሰባ ካደረጉ በኋላ ነው። ከምዕራብ አውሮፓና ከዩክሬን ከፍተኛ ባለስልጣናት ጋር የተለያዩ ምክክሮችን ሲያደርጉ የነበሩት ምክትል ፕሬዝዳንቱ ከፎክስ ኒውስ ጋር ባደረጉት ቆይታ ነው ይህንን ነገር ዘርገፍ ያደረጉት። የአሜሪካው ምክትል ፕሬዝዳንት ጄዲ ቫንስ ከዩናይትድ ኪንግደሙ የውጭ ጉዳይ ሚኒስትር ዴቪድ ላሚና ከሌሎች ባለስልጣናት ጋር ከመከሩ በኋላ ይህንን ማለታቸው እኛ ከእንግዲህ ለዩክሬን የምንሰጠው ገንዘብ የለም የሚለውን ንግግር የበለጠ ትርጉም ሰጥቶታል እየተባለ ይገኛል። አውሮፓ ከፍሎ ያስታጥቅ ያሉት የአሜሪካው ምክትል ፕሬዝዳንት አሁን ባለው ቀጠናዊ ሁኔታ ዩክሬንና ሩሲያ በሚወዛገቡባቸው አካባቢዎች ያለውን ወታደራዊ እውነታ መካድ አያስፈልግም ሲሉ ነው የተናገሩት። ይህንን ንግግር ለመናገር በእርግጥ እርሳቸው የመጀመሪያም ብቸኛም አይደሉም። የመከላከያ ሚኒስትሩ ፒት ሄግሴት ይህንን ብለውታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕም ይህንን በቀጥታም ሆነ በተዘዋዋሪ ተናግረውታል። አሁን ያለው ወታደራዊ እውነታ ነገሩን ይፍረድ ማለት ለፑቲን ኃይሎች የበለጠ መደላድል እንደመፍጠር ነው ብለው የአውሮፓ ሰዎች ነገሩን ሲወቅሱት ተስተውለዋል። ጄዲ ቫንስ ወደ ለንደን ያቀኑበት አንደኛው ምክንያት የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው አቻቸው ቭላዲሚር ፑቲን የሚያደርጉትን ንግግር በተመለከተ አሜሪካ ምን እንዳሰበች ለአጋሮቿ ለመግለጽ እንደሆነ ተነግሯል። አውሮፓዎቹ ዩክሬን ትሳተፍበት የሚል ቅሬታ ቢኖራቸውም ሌሎች የተለያዩ ምክንያቶችን ቢደረድሩም ውይይቱ ግን ከመደረግ ወደ ኋላ እንደማይል ግልጽ ሆኗል። ለዚያውም በታሪካዊቷ አላስካ። እንደ አውሮፓውያን አቆጣጠር ከ1737 እስከ 1867 ድረስ ይህንን አላስካ የተባለ ግዛት ሩሲያ ነበረች የምታስተዳድረው። አንዳንዶች ግዛቲቱን የሩሲያዊቷ አሜሪካ ሲሉም ይጠሯት ነበር። ነገር ግን ይህ በሩሲያ ቁጥጥር ስር የነበረ ግዛት ከሩሲያ እጅ የሚወጣበት አስገራሚ ታሪካዊ ዕድል ተፈጠረ። ዛር አሌክሳንደር ሁለተኛ አላስካን ለዩናይትድ ስቴትስ በ7.2 ሚሊዮን የአሜሪካ ዶላር ሸጬልሻለሁ አሉ። 1867 እንደ አውሮፓውያን አቆጣጠር የተደረገው ይህ ውል በዓለም የጂኦፖለቲካ ታሪክ ከተደረጉ እጅግ አስገራሚ ሽያጮች መሃል የሚጠቀስ ነው። 7.2 ሚሊዮን ዶላር በወቅቱ ከፍ ያለ ገንዘብ ቢሆንም አሜሪካ ይህችን ግዛት እንድታገኝ ሩሲያ የፈቀደችበት ምክንያት ግን ከገንዘብም በላይ ነው። ምክንያቱም በወቅቱ ገናና ሀያል የነበረችው ብሪታንያ አላስካን ጨምሮ የተለያዩ ግዛቶችን ከአርክቲክ እስከ ፓሲፊክ መጠቅለል ትፈልግ ነበር። በፓሲፊክም በተለያዩ አካባቢዎችም አትገዳደረኝም፣ ለጊዜውም ለዘላቂውም ወዳጅ ትሆነኛለች ብላ የታሰበችው አሜሪካ በሩሲያ ውስጥ ልብ ለማግኘት ብዙም ጊዜ አልፈጀባትም። የተለያዩ ጦርነቶቿን የደገፈችላት ብሪታንያ አሜሪካን አብረን እናጥቃ ስትላት እምቢ ያለችው ሞስኮ ከአሜሪካ ጋር የሚያስተሳስራት ነገር ብዙ እንደሆነ በወቅቱ ተረድታ ነበር። ይህ የአሜሪካና የሩሲያ ወዳጅነት ተጠናክሮ ቀጥሎ በሁለተኛው የዓለም ጦርነት ደግሞ ከፍ ያለ ደረጃ ደረሰ። በሁለተኛው የዓለም ጦርነት ፌርባንክስ እየተባለች በምትጠራው የአላስካ ከተማ የተለያዩ የአሜሪካ የጦር መሳሪያዎች ወደ ሩሲያ የተጓዙበት ጊዜ ነበር። የአሜሪካ የጦር ሰፈሮች፣ የአሜሪካ የጦር አውሮፕላኖች፣ የጦር መርከቦችና የጦር መሳሪያዎች የናዚውን ሂትለር ለመደብደብ ከፍተኛ እገዛ እያደረገች ለምትገኘውና ወሳኙን መስዋዕትነት እየከፈለች ለነበረችው ለሞስኮ ተላልፈው እንዲሰጡ መደረጉ በወቅቱ የሁለቱ አገራት ግንኙነት የት ደረጃ ደርሶ እንደነበር ለማወቅ መገመት አያስቸግርም። በኋላም በአላስካ አካባቢ የቀሩ የሩሲያ ነክ ስሞች ሩሲያ በአሜሪካ ልብ ውስጥ እንደማትወጣ ያመላከቱ ነበር። ኒኮላቭስክ፣ ቮዝኔስክ፣ የላይኛውና የታችኛው የሩሲያ ሐይቅ የተባሉ አካባቢዎች በአላስካ ይገኛሉ። የኦርቶዶክስ ቤተ ክርስቲያናትም በአላስካ መገኘታቸው ጥብቅ ትስስሩ እንዲቀጥል አድርጓል። የአሜሪካው ፕሬዝዳንት ዶናልድ ትራምፕም ይህችን አላስካን፣ ይህችን ታሪካዊ ግዛት ለፑቲን መጋበዣነት ተጠቅመውባታል። አሌክሳንደር ቦብሮቭ የተባሉ የሩሲያ ምሁር እንዲህ ይላሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አላስካ ውስጥ ማንንም የመጋበዝ ወኔ ይኖራቸዋል ተብሎ አይጠበቅም። የቱርኩን ሬሴፕ ጣይብ ኤርዶዋንን ወይም ደግሞ የዩናይትድ አረብ ኤምሬትሱን መሐመድ ቢን ዛይድ አልናህያንን በአላስካ መጋበዝ አይፈልጉም። ነገር ግን ለፑቲን ይህንን ስፍራ መርጠዋል። ምክንያቱም ታሪክ፣ ጂኦፖለቲካና ቀጣዩ ዘመን በአላስካ ውስጥ መታየት ስለሚችል። ትላንትንም ዛሬንም ነገንም የምታስተሳስረው አላስካ በአርክቲክ አካባቢ አሜሪካና ሩሲያ የተለያዩ ማዕድናትን ለማውጣትም ሆነ ሌሎች የገጸ ምድርና የከርሰ ምድር ሀብቶችን ለመቀራመት የሚያደርጓቸውን ፍልሚያዎች በተመለከተ ነገር ለማርገብ እንደሚረዳም ብዙዎች ገምተዋል። በዓለም አቀፉ የወንጀለኞች ፍርድ ቤት ይምጡ ይታሰሩ እየተባሉ የነበሩት ቭላዲሚር ፑቲን በአላስካ ሰተት ብሎ ለመግባት ብዙም ችግር አይገጥማቸውም። አሜሪካ እንደሆነች በደህና ጊዜ በ2002 እንደ አውሮፓውያን አቆጣጠር ከዚህ ስምምነት ማለትም ከሮም ስምምነት ራሷን ስላገለለች ፑቲንን ካላሰርሽ የሚላት አንዳችም ሀገር አይኖርም። ከካናዳና ከግሪንላንድ ጋር በአርክቲክ ጉዳዮች እየተፋጠጠች ያለችው አሜሪካ በአርክቲክ ጉዳይ ከሩሲያ ጋር ሌላ የማያፋጥጣት ነገር እንዳይከሰት የፑቲንን አላስካ መገኘት ትፈልገዋለች። ሩሲያም በአርክቲክ ያሰማራቻቸው በረዶ ሰንጣቂ የጦር መርከቦቿ በአሜሪካ ከዚህ በላይ በክፉ እንዳይታዩባት ከትራምፕ ጋር መነጋገርን መርጣለች። በአላስካው ጉዳይ ቀጠሮ ከተያዘባቸው ነገሮች መካከል አንደኛው የዩክሬንና የሩሲያ ወቅታዊ የጦር አሰፋፈር ይገኝበታል ተብሎ ይገመታል። ዶኔስክን ሙሉ ለሙሉ ልቀቂላት፣ ሱሚ፣ ካርኮቭንና ድኔፕሮን ትስጥሽ ተብላ በአውሮፓና በአሜሪካ ሰዎች የተመከረችው ዩክሬን ምንም እንኳን ጥያቄውን ባትቀበልም አስገዳጅ ነገር ግን ሊመጣባት እንደሚችል ብዙዎች ያምናሉ። የመሬት ልውውጥ ሊኖር ይችላል ያሉት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስለ ጉዳዩ ከፑቲን ጋር እንደሚመክሩ አረጋግጠዋል። ዩክሬን ግን እንዴት ተደርጎ እኔ በሌለሁበት ስለ እኔና ስለ መሬቴ ይወራል እያለች ነው። የአውሮፓ ሰዎችም አብረንሽ ነን፣ አይዞሽ፣ አንቺ በሌለሽበት የሚወሰን ነገር ተቀባይነት የለውም እያሉ እየመከሯት ቢሆንም የአላስካው ቀጠሮ ግን የዩክሬንን ዕጣ ፈንታ ሊወስን እንደሚችል ይነገራል። በአንዳንድ የመሬት ስሌቶች ሩሲያ ሳትዋጋ ተጨማሪ መሬት የምታገኝበት አጋጣሚ ሊኖር እንደሚችልም እየተገለጸ ይገኛል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዶንባስን ቀጠና ሙሉ ለሙሉ ሩሲያ ትውሰድ፣ የተወሰኑ መሬቶችን ሩሲያ ለዩክሬን ትልቀቅ፣ ክራይሚያ ግን የሩሲያ ይሁን የሚለው ሐሳብ በትራምፕ ዘንድ በከፍተኛ መጠን የተወደደ ሐሳብ እንደሆነ ብዙዎች ተስማምተዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ግን በእኛ ላይ የሚደረግ ውሳኔ ዩክሬንን ሳያካትት የሚደረግ ፊርማ ሰላም ላይ የተደረገ ደባ እንደሆነ እንቆጥረዋለን የተዋጋነው መሬታችንን ለመስጠት አይደለም ሲሉ በአደባባይ ተናግረዋል። ትራምፕና ፑቲን በአላስካ የሚወስኑት ነገር ግን ሰውየው ወደው ሳይሆን በግዳቸው የሚቀበሉት ሊሆን ይችላል። ምክንያቱም አሜሪካ ከእንግዲህ ለዩክሬን የምለግሰው የጦር መሳሪያ የለኝም፣ አውሮፓ ከፈለገ ገዝቶ ያቅርብላት እያለች ስለሆነ፣ ይህንን ደግሞ አውሮፓ ረጅም ርቀት ይዞ ላይጓዝ ይችላልና ለዩክሬን ፈተና ሆኗል። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።